ሐምሌ 8 1914 ኒውዮርክ። በድጋሚ ካህሊል ጅብራን ለሜሪ ሃስኬል ከጻፈው ልመርቅ። ውድ ሜሪ፣ አንቺ እጅግ የበዛ ሰዎችን የመረዳት መክሊት የተሰጠሽ ሰው ነሽ። ሕይወትን አዳይ ነሽ። አንቺ ለመጋራት ሳይሆን ሕይወቱን ለማበልጸግ የሆነን ሰው እንደሚወዳጅ ታላቅ መልአክ ነሽ። በኑረት ዘመኔ ከአንቺ ጋር መተዋወቄ ከምልአተ ዓለሙ ተፈጥሯዊ ስልተ ምትና ስልተ ስሪት ውጭ የሆነ አስደናቂ ተአምር ነው። ዘማድባን በተሰኘ መጽሐፌ እንደገለጽኩት የሚረዱን ሰዎች ከሕይወታችን ውስጥ የሆነውን ነገር ይቆጣጠሩብናል። አንቺ ጋር ይሄ የለም። የአንቺ እኔን መረዳት ከማውቃቸው ሁሉ በተለየ ነፃነትን የሚያጎናጽፍ ሰላማዊ ነው። ባለፈው የመጨረሻ ጉብኝትሽ ልቤን በመዳፍሽ ይዘሽ ከላይዋ ላይ ነቁጥ የምታክል ጥቁር ነገር አገኘሽ። በዚያችው ቅጽበት ጥቁሯ ነጥብ ለዘላለም ከልቤ ላይ ተፋቀች። እኔም ሙሉ ለሙሉ ከእስራቴ ነፃ ወጣሁ። ይኸው አሁን ደግሞ የተራራ ላይ ብህትውና ላይ ነሽ። በበኩሌ በረቂቅ ስውር ውብ መሬቶች ላይ አርምሞን ከመለማመድ በላይ የሚያስደስት ምንም ነገር እንደሌለ አምናለሁ። ሆኖም ተወዳጅዋ ሆይ፣ ምልአቱን ሀሰሳን የተራበች ነፍስሽ በአንድ ሰሞን ጀብድ ብቻ እንደማትረካ አውቃለሁና አጉል መዳፈርን ተጠንቀቂ። ምክንያቱም ለዳግም የሀሰሳ ጉዞ ወደ ተራራ መውጣት ትቺ ዘንድ ደህንነትሽ መረጋገጥ አለበት። ቤቴ በላክሻቸው አረቲና ጠጅ ሳር መልካም መዓዛ ታውዶልሻል። ስለ ላክሽልኝ እግዚአብሔር ይባርክሽ። የካህሊል አማልክት የካህሊል ጅብራንና የሜሪ ሀስኬል የፍቅር ደብዳቤዎች ትርጉም ነው። እንዲሁም ከባዶ ላይ መዝገን የዘመን ስካር ቅንጣቶች፣ ፍልስፍናዎች፣ ሂሶች፣ ተምሰልስሎቶች ያዕቆብ ብርሃኑ ጽፏቸው አርብ በ11 ሰዓት የካቲት 18 ቀን በዋሊያ መጻሕፍት ኢክላስ ህንፃ ላይ ይመረቃልና በዚያው እንገናኝ።